በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቆ በስም በአካል በግብር ሶስት በአገዛዝ በስልጣን ይህን ዓለም በመፍጠርና በማሳለፍ አንድ ብዬ ረድኤተ እግዚአብሔርን አጋዥ በማድረግ ይህንን ስርዓተ ትምህርት ነገረ ቅዱሳንን መማማር እንጀምራለን። እንዲሁ እኔም ማስተማር እጀምራለሁ። ልቦናችሁን አንቅታችሁ እንድትሰሙ በቅድስት ቤተክርስቲያን ስም እጠይቃችኋለሁ። እንግዲህ ነገረ ቅዱሳንን ስንመለከት ለነገረ ቅዱሳን ትምህርታችን ሁለት አንኳር መሪ ቃሎችን ወይም የመጽሐፍ ቅዱስ መሪ ጥቅሶችን መነሻ እናደርጋለን። በዘሌዋውያን ምዕራፍ 11 ቁጥር 45 ላይ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ እግዚአብሔር አምላካችን ለሊቀ ነቢያት ሙሴ እና ለሕዝበ እስራኤል የተናገረውን ቃል ከአምስቱ ብሔረ ኦሪት ወይም ሊቀ ነቢያት ሙሴ ከጻፋቸው መጽሐፍ ውስጥ በዘሌዋውያን ምዕራፍ 11 ቁጥር 45 ላይ ያለው ቃል ነገረ ቅዱሳንን ሰብስቦ ክቦ የያዘ ቃል ነው። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ የሚለው ቃል። እንግዲህ ነገረ ቅዱሳንን ስናነሳ ስለ ቀዳሚው ነገር ስለ እግዚአብሔር ቅድስና መጀመሪያ እናነሳለን። እግዚአብሔር ቅዱስ ነው ስንል ምን ማለታችን ነው የሚለውን እናነሳለን። ከዚያ ደግሞ እግዚአብሔር በጸጋ ቅዱሳን ያደረጋቸው አሉ። እግዚአብሔር በባህሪው ቅዱስ ነው። በአምስቱ አዕማደ ምስጢር ትምህርታችን ላይ እንደተማማርነው ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ በባህሪው ቅዱስ እንደሆነ ተማምረናል። በባህሪው እግዚአብሔር ቅዱስ ነው። እግዚአብሔር በባህሪው ቅዱስ ነው ስንል ምን ማለታችን ነው? ለእግዚአብሔር ቅድስና የባህሪ ገንዘቡ ነው፣ የራሱ ነው። ማንም ቅዱስ ነህ ቅዱስ አይደለህም የሚለው አይደለም። እግዚአብሔርን የሚሾመው የሚሽር አካል የለም ማለት ነው። እግዚአብሔር በባህሪው ቅዱስ ነው። በባህሪው ቅዱስ ነው ስንል የራሱ ገንዘቡ የሆነ ቅድስና አለው ማለታችን ነው። ቅዱሳንን ግን በጸጋ ቅዱሳን ነው የምንላቸው እንጂ በባህሪ ቅዱሳን ሆነው አይደለም። ቅዱሳንን በጸጋ ቅዱሳን እንዲሆኑ ያደረጋቸው በባህሪ ቅዱስ የሆነው እግዚአብሔር ነው። ይሄን እናምናለን። ለዚህም አስረጅ እንዲሆን ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 8 ቁጥር 30 ላይ እንደተገለጸው አስቀድሞ ደግሞ ወስኗል እና ይልና አስቀድሞ የወሰናቸውን እነዚያን ጠራቸው፣ የጠራቸውን እነዚያን ደግሞ አጸደቃቸው፣ ያጸደቃቸውን እነዚያን ደግሞ አከበራቸው ብሎ እግዚአብሔር በባህሪው ቅዱስ ሆኖ ቅዱሳንን ደግሞ አስቀድሞ ዓለም ሳይፈጠር አስቀድሞ፣ አሁን ለምሳሌ በነገረ ቅዱሳን ትምህርት ውስጥ ቀዳሚ ስፍራ የሚይዘው በባህሪ ቅዱስ የሆነውን እግዚአብሔርን ስለ እግዚአብሔር ቅድስና ከተማማርን ቀጥሎ ለጥቆ የምንማረው ነገረ ማርያምን ነው። ነገረ ማርያምን ነው። ስለ እመቤታችን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ቅድስና እናነሳለን። ነገረ ማርያምን ሳናነሳ ነገረ ቅዱሳን ሳንገባ። ለምን ነገረ ማርያምን ማንሳት ያስፈለገበት? ነቢየ እግዚአብሔር ዳንኤል በትንቢቱ ምዕራፍ 2 ላይ እንደተገለጸው እነሆ ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ እነሆ እጅ ሳይነካው ደንጊያ ከተራራ ላይ የተንከባለለ ወደቀ እያለ ያለ ሩካቤ ስጋ ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም አካላዊ ቃል ኢየሱስ ክርስቶስ በነገረ ስጋዌ ዘመን የሰውን ልጅ ለማዳን በገባው ቃል ኪዳን መሰረት በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ 5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ያለው አምላካዊ ቃል አማናዊ አምላካዊ ቃል የተፈጸመው በእመቤታችን በቅድስተ ቅዱሳን በድንግል ማርያም አማካኝነት ነው። ለዚህም ዳንኤል ሲናገር ምንድን ነው ያለ? እነሆ ተራራ በተራሮች ራስ ላይ ጸንቶ ይቆማል ብሎ ተናገረ። ይህ ማለት ተራራ የተባለች እመቤታችን ድንግል ማርያም ናት። ተራሮች የተባሉ ቅዱሳን ናቸው። ከተራሮች በላይ ተራራ ቆሞ ተመለከትኩ ያለው እመቤታችን መልዕልተ ፍጡራን ከፍጡራን ሁሉ በላይ ከፈጣሪ በታች መሆኗን ሲናገረን ነው። ለዚህም በተአምረ ማርያም ላይ አስተውላችሁ እንደሆነ ምን ይላል? እግዚአብሔር አምላክ ዓለም ሳይፈጠር አስቀድሞ ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበር ይላል። ይህ ማለት ምን ማለት ነው? ዓለም ሳይፈጠር አስቀድሞ እመቤታችን ድንግል ማርያም ይህንን ዓለም እግዚአብሔር አምላክ ለማዳን በሚያደርገው ወይም ጌታችን መድኃኒታችን ኢየሱስ ክርስቶስ በድንግል ማርያም ማህፀን በኩል ተወልዶ ይህንን ዓለም እንደሚያድን አስቀድሞ ይህ በአምላክ ሕሊና ታስቦ ወይም በእግዚአብሔር አብ በጎ ፈቃድ ተይዞ ነበር ማለት ነው። እንግዲህ የእመቤታችንን ንጽህና ይህንንም ዓለም ለማዳን እግዚአብሔር አምላካችን አስቀድሞ ስለወሰነ፣ አስቀድሞ ስለፈቀደ፣ በገባው ቃል ኪዳን ይችን የወሰናትን፣ በህሊናው የወሰናትን፣ በፈቃዱ በባህሪ አባቱ በአብ በሕይወቱ በመንፈስ ቅዱስ የወሰናትን ድንግል ማርያምን ነው ማደሪያ አድርጎ ወደዚህ ዓለም የመጣው። እናም እመቤታችንን ወይም ነገረ ማርያምን በነገረ ቅዱሳን ትምህርት ውስጥ አስቀድሞ መማር ግዴታ ነው። ግዴታ ነው። ነገረ ማርያምን ሳንማር ነገረ ቅዱሳን ወይም ወደ ሌላ ዝርዝር ጉዳይ ውስጥ አንገባም። ምንም እንኳን ነገረ ማርያምን በነገረ ቅዱሳት አንስት ውስጥ ብንማርም ማለት ነው። ነገረ ማርያምን በነገረ ቅዱሳት አንስት ውስጥ ብንማርም የእመቤታችንን ነገር ግን ለይቶ መማር ያስፈልጋል። በዚህ የተነሳ ከነገረ ማርያም ክፍል አንኳር የሆነውን ክፍል እንመለከታለን። ለዚህ አስረጅ እንዲሆነን እነዚህ ሁለቱን ጥቅሶችን፣ ሁለቱን ማመሳከሪያዎችን፣ አስረጂዎችን በደንብ አድርገን መያዝ ይኖርብናል። በዚህ የትምህርት መርሃ ግብራችን ቀዳሚ ስፍራ ይዘው የሚገኙት ነገረ እግዚአብሔርና ነገረ ማርያም ናቸው። በነገረ ቅዱሳን ትምህርት ውስጥ አስቀድመን ልዩ ትኩረት ሰጥተን የምንማረው ስለ ነገረ እግዚአብሔርና ስለ ነገረ ማርያም ነው። በመቀጠል የምንማረው ነገረ ቅዱሳን መላእክትን ነው። ነገረ ቅዱሳን መላእክት ነው። ለዚህ አስረጅ እንዲሆነን እንግዲህ መጻሕፍቶችን ዛሬ የመነሻ ወይም የመጀመሪያ ቀናችን ስለሆነ ለእያንዳንዱ ትምህርቶች እንደ አስረጃ አድርገን የምንጠቀማቸው መጻሕፍቶች አሉና እነዛን እጠቁማችኋለሁ። እና በነገረ እግዚአብሔር አባታችን ወይም ከዚህ ቀደም በተለያየ መልኩ በ1980ዎቹ ዓመተ ምህረት ትምህርተ መለኮትን እና በተለይም በአምስቱ አዕማደ ምስጢርና ስለ ነገረ እግዚአብሔር፣ ስለ አጋዕዝተ ዓለም ሥላሴ፣ ስለ ባሕርየ ሥላሴ ወይም ስለ ባሕርየ መለኮት የተናገሩት የጻፉት አስራት ገብረ ማርያም በነገረ እግዚአብሔር ትምህርታችን ውስጥ እንማራለን። የእሳቸውን መጽሐፍ አንስተን በተለይም የቅዱስ እግዚአብሔር የባህሪ ቅድስናውን የሚገልጡ ጠባዮቹን አንስተን እንመለከታለን። ሌላው የነገረ ማርያም ትምህርት ላይ ሁለት መጻሕፍቶች አሉ። ነገረ ማርያም በብሉይ ኪዳንና ነገረ ማርያም በሐዲስ ኪዳን የሚል በመጋቤ ሐዲስ ሮዳስ የተዘጋጀ መጽሐፍ አለ። ሁለቱን ማመሳከሪያ መጽሐፎችን እንጠቀማለን ማለት ነው። እነዚህ መጽሐፎች ነገረ ማርያም በብሉይ ኪዳንና ነገረ ማርያም በሐዲስ ኪዳን የሚል የመጋቤ ሐዲስ ሮዳስ መጽሐፎች አሉ። እነዚህ መጽሐፎች ካሏችሁ አንብቧቸው፣ ከሌሏችሁ የምታገኙበት አጋጣሚ ካለ ብትገዟቸው መልካም ነው። ነገረ ማርያምን ከዚያ ሁለቱን በብሉይ ኪዳንና በአዲስ ኪዳን የሚለውን በጠቅለል ባለ መልኩ እንመለከታለን። በመቀጠል የምንመለከተው ነገረ ቅዱሳን መላእክትን ነው። ነገረ ቅዱሳን መላእክትን እንመለከታለን። ነገረ ቅዱሳን መላእክት ላይ አንድ መጽሐፍ አለ። ከዚህ ቀደም መምህር ኃይለ ጊዮርጊስ ተፈራ የሚባል መምህር አለ። ድንገት የምታውቁ ከሆነ የጻፏቸው ስለ ነገረ ቅዱሳን መላእክት የሚተርክ የሚተነትን በደንብ አድርጎ ቅዱሳን መላእክት ብለን የምንጠራቸው እነማን እንደሆኑ በዝርዝር እና ተልእኳቸው፣ አገልግሎታቸው በብሉይ ኪዳን፣ በአዲስ ኪዳን እንዲሁ ደግሞ የመዓት መላእክት የሚባሉ አሉ፣ ብርሃናውያን መላእክት የሚባሉ አሉ፣ ጽልሙታን መላእክት የሚባሉ አሉ። እነዚህ በምን ምክንያት ነው ይህን ስያሜ ያገኙትና ነገደ መላእክትንም ሰባቱን ሊቃነ መላእክት፣ 99ኙን ነገደ መላእክት፣ 99ኙን ነገደ መላእክት ደግሞ በተለያዩ በሶስቱ ከተማዎች በኢዮር፣ በኤረር፣ በራማ ከተማዎች እና አገልግሎታቸውን የሚተነትን መጽሐፍ አለ። ነገረ ቅዱሳን መላእክት በነገረ ቅዱሳን ትምህርታችን ውስጥ እንመለከታለን ማለት ነው። ሌላው ስለ ቅዱሳን ሰዎች እንመለከታለን። በዚህ የነገረ ቅዱሳን ትምህርት ውስጥ ቅዱሳን ሰዎች አሉ። ቅዱሳን አበው ምንላቸው በተለይም ስለ ነገረ ቅዱሳን አበው 22ቱ አርስተ አበው የሚባሉ አሉ። በዘፍጥረት ምዕራፍ 5 ላይ የተዘረዘሩ ቅድመ ማየ አይህና ድህረ ማየ አይህ፣ ከጥፋት ውሃ ዘመን በፊትና ከጥፋት ውሃ ዘመን በኋላ የነበሩ 22 አባቶች አሉ። እነዚህ ነገረ ቅዱሳን አበው ውስጥ እንመለከታለን ማለት ነው። በመቀጠል የምንመለከተው ነገረ ቅዱሳን ነቢያት ነው። ቅዱሳን ነቢያትን ስናነሳ አበይት ነቢያት የሚባሉ አራቱ አሉ። ደቂቅ ነቢያት የተባሉ ደግሞ 12ቱ አሉ። 12ቱን ደቂቅ ነቢያትና አራቱን አበይት ነቢያትን፣ መጽሐፍ የጻፉ ነቢያትንና መጽሐፍ ያልጻፉ ነቢያትንም እናካትታለን ማለት ነው። ሌላው ነገረ ቅዱሳን ነገስታት ነው። ቅዱሳን ነገስታት ላይ ከዘመነ መሳፍንት በኋላ፣ ዘመነ መሳፍንት እነ ሶምሶን፣ እነ ባርቅ፣ እነ ዮፍታሄ በዕብራውያን መልእክት ምዕራፍ 11 ላይ በዝርዝር የምናገኛቸው ቅዱሳን ነገስታት ከመነሳታቸው በፊት በዘመነ መሳፍንት ወይም በመሳፍንቶቹ ዘመን የነበሩ ቅዱሳን አባቶቻችንና እናቶቻችን ነበሩ። እና በነዚያ ዘመን፣ ከዚያ ዘመን በኋላ ዘመነ ነገስት ወይም የነገስታቱ ዘመን በእስራኤል ዘስጋ ዘመን ከንጉሱ ዳዊት ጀምረን አንኳር የሆኑትን በተለይም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የዘር ግንድ የሆኑ በማቴዎስ ወንጌል ምዕራፍ 1 ላይ የተዘረዘሩትን 64ቱን ቅዱሳን አባቶቻችን ውስጥ የሚገኙ ነገስታት አሉና ከፊሎቹ ካህናት ናቸው፣ ከፊሎቹ ነገስታት ናቸው። ነገስታት የሆኑትን እናነሳለን። በተለይም በሀገራችን በኢትዮጵያም እንዲሁም በዓለም ታሪክ፣ በዓለም የክርስትና ወይም የቤተክርስቲያን ታሪክ በዓለም መድረክ በሚነሳበት ወቅት ውስጥ የምናነሳቸው ቅዱሳን ነገስታት አሉ። ወንዶች ብቻም አይደሉ፣ እንዲሁ ደግሞ የተሰየሙ በነቢያትም ዘመን ነቢይት ተብለው የተጠሩ፣ በኃላፊያቱና መጻያቱን በእርግጠኝነት ይናገሩ የነበሩ ቅዱሳን ነቢያት የነበሩ፣ ሴት ነቢያት የነበሩትንም ከፊሎችን አንስተን እንመለከታለን። ዲቦራን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ውስጥ የምናውቃቸው ቅዱሳን ነገስታት አሉ። እኒህ ቅዱሳን ነገስታት ህዝብና አሕዛብን እንዲሁ ህዝብን የሚያስተዳድሩ፣ በአንድ በኩል ደግሞ ቀድሰው የሚያቆርቡ ካህናት አባቶቻችን የተነሱበትን ዘመን ከፊሎቹን እያነሳን እንመለከታለን። በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከአራተኛው መቶ ክፍለ ዘመን በኋላ አብርሃ አጽብሃ የሚባሉ በአራተኛው መቶ ክፍለ ዘመን የነገሱ ነገስታት አሉ፣ ቅዱሳን። ስለ እነሱም ከፊል አስረጂዎችን ያጣቀስን እንመለከታለን። በ11ኛው መቶ ክፍለ ዘመን በአገው ስርወ መንግስት እነ ነአኩቶ ለአብ፣ እነ ይምርሃነ ክርስቶስ፣ እነ ቅዱስ ላሊበላ፣ እነ ቅዱስ ሀርቤ የተባሉ ከነገስታት ወገን ናቸው። በአንጻሩ ደግሞ ቤተክርስቲያንንም የሚያገለግሉ የነበሩ፣ በቅድስናቸው፣ በተባትሖ ኑሯቸው፣ በጾም፣ በጸሎታቸው፣ በስግደታቸው የሚታወቁ፣ በምናኔ ሕይወታቸው የሚታወቁ ቅዱሳን ነገስታትንም እናነሳለን። በ16ኛው መቶ ክፍለ ዘመን በጎንደር ስርወ መንግስት የነበሩ ቅዱሳን ነገስታትንም እናነሳለን። ቅድስናቸውን፣ ተጋድሏቸውን፣ ያለፉትንም ሕይወት በከፊል አንስተን እንመለከታለን። እያንዳንዱን በዝርዝር መመልከት ባይቻለን አንኳር የሆኑ ነገስታትን እስከ ቅርብ ጊዜ ያሉትን እያነሳን እና ለቤተክርስቲያን ያደረጉትንም አስተዋጽኦአቸውንም እንመለከታለን። እንግዲህ ነገረ ቅዱሳንን ስንመለከት አንደኛ ሕይወታቸውን እናያለን። የስጋቸውን ቅድስና፣ የነፍሳቸውን ቅድስና፣ የልቦናቸውን ቅድስና እናያለን። በነገረ ቅዱሳን ትምህርት ውስጥ 10 የቅድስና ደረጃዎች አሉ። የስጋ ቅድስና፣ የነፍስ ቅድስና፣ የልቦና ቅድስና ደርሰው ለነጽሮተ ስሉስ ቅዱስ የደረሱ ቅዱሳን አባቶቻችንና እናቶቻችን ሕይወታቸውን ታሪካቸውንም እንዲሁ ማየት፣ የጻፏቸውን መጻሕፍቶችንም መረዳት የነገረ ቅዱሳን ክፍል ነው። ነገረ ቅዱሳን ሐዋርያት፣ እንግዲህ ነገረ ቅዱሳን ሐዋርያት በተለይም ከ30 ዓመተ ምህረት እስከ 34 ዓመተ ምህረት ድረስ ባለው ለ3 ዓመት ከ3 ወር ባለው ጌታችን መድኃኒታችን ኢየሱስ ቅዱሳን ሐዋርያትን ሰብስቦ በማቴዎስ ወንጌል ምዕራፍ 10 ላይ እንደተገለጸው ያስተማራቸው 12ቱ ሐዋርያት አሉ። አንደኛው በይሁዳ ምትክ ማቲያስ የተባለ ቅዱስ ሐዋርያ ተተክቷል። እነዚህ ቅዱሳን ሐዋርያትን 12ቱን እንመለከታቸዋለን። እንግዲህ እያንዳንዳቸውን ታሪክ የሚተነትንልን በቅዱሳን ሐዋርያት ረገድ ገድለ ሐዋርያት የሚባል መጽሐፍ አለ። ገድለ ሐዋርያት በ soft copy ም አለ። Share አረጋችኋለሁ፣ ትመለከቱታላችሁ። ማንበብ ያስፈልጋል። ብዙ ጊዜ ከዚህ ቀደም በተለያዩ የትምህርት መርሃ ግብሮች መጻሕፍትን share አረጋለሁ፣ ግን ብዙዎች የሚያነቡ በጣም ውስን ሰዎች ነው የምናገኘው። ያ ተገቢ አይደለም። በደንብ ከመጻሕፍቶች ጋር መተዋወቅ ይኖርብናል። ሌላው ክብረ ነገስት የሚባል መጽሐፍ አለ። በኢትዮጵያ ኦርቶዶክስ ቤተክርስቲያን እንደምታውቁት ክብረ ነገስት የሚል መጽሐፍ አለ። የነገስታቱን ሙሉ ታሪክ ሰብስቦ ክቦ የያዘ መጽሐፍ ነው። እርሱንም አንስተን እንመለከታለን። ሌላው ስለ ቅዱሳን አርድእት ነው። ቅዱሳን አርድእት ነው። ቅዱሳን አርድእት የምንላቸው ሰብዓው ሊቃናት ተብለው በመጽሐፍ ቅዱስ ውስጥ የተገለጹ የቅዱሳን ሐዋርያት ረዳቶች ናቸው። እነዚህም የእያንዳንዱ ቅዱሳን ሐዋርያት ደቀ መዛሙርቶች ነበሩ። ለምሳሌ ከአራቱ ወንጌላውያን መካከል ማርቆስ እና ሉቃስ ሁለቱ ከቅዱሳን አርድእት መካከል ነው የሚቆጠሩት። ሌሎችም ቅዱሳን አርድእት ውስጥ የሚቆጠሩ አሉ። እነ ቅዱስ ጳውሎስ፣ እነ ቲቶ፣ እነ ፊሊሞና፣ እነ ቀለሚንጦስ፣ እነ አርስጥሮኮስ፣ እነ አብሮኮሮስ፣ ብዙዎችን ቅዱሳን አርድእት ብለን እንጠራቸዋል። እነዚህ የቅዱሳን ሐዋርያት ረዳቶች ናቸው። 72 ናቸው በቁጥራቸው። ሌላው ቅዱሳን አንስት ናቸው። በዚህ ጋር ማስተካከያ ይደረግበት፣ ቅዱሳት ነው የሚለው፣ ቅዱሳት ነበር መሆን የነበረበት። ለምን? በሴት አንቀጽ ላሉት ለዕቃዎች፣ ለሴቶች፣ ለቦታዎች ት ነው የሚሆነው፣ ቅዱሳት ነው የሚሆነው። ቅዱሳት አንስት በወንድ አንቀጽ የሚጠሩት ቅዱስ እግዚአብሔር፣ ለስላሴ ቅድስት ስላሴ፣ ለመላእክት ቅዱሳን፣ ለሴቶች ቅዱሳት፣ ለዕቃዎች ቅዱሳት ንዋያት እንላለን። እንመጣበታለን፣ እንመለከታለን። እና ቅዱሳት አንስት የምንላቸው ደግሞ 36 ናቸው። 36ቱ ቅዱሳት አንስት የምንላቸው አሉ። ከ36ቱ ቅዱሳት አንስት ውስጥ በተለይም ጌታችን በስጋ ማርያም በተገለጠ ሰዓት ከሰሎሜ አንስተን ከልደቱ ጊዜ ከቤተልሔም ዋሻ የልምድ አዋላጅ ነበረች። ቀርባ የእመቤታችን ስጋ በነካች ሰዓት ሰውነቷ መላ እንደ ደንጊያ ደረቀ ይላል። እሷም ከቅዱሳት አንስት ነው የምንቆጥራት። ሌሎች ደግሞ የቅዱሳን ሐዋርያት እናቶቻቸው አሉ። ለምሳሌ የይሁዳ እናት ከቅዱሳት አንስት ውስጥ ተደምራለች። ይሁዳን ከዚህ በኋላ እናቱን አግብቶ አባቱን ሰልቦ ጌታውን ሊሸጥ ያለውን ይሁዳን እንኳን ከቅዱሳን ሐዋርያት ተርታ ሲደምረው እናቱን ከቅዱሳት አንስት ነው የደመረው።
ሌሎች እንዲሁ በሱ ዘመን ጌታችን በወንጌል በማቴዎስ፣ በማርቆስ፣ በሉቃስ፣ በዮሐንስ እንደገለጸው ብዙ ታሪኮችን እናገኛለን። በተለይ የማቴዎስ ወንጌልን በደንብ አድርገን ስንመለከት ወይም ስናጠና ብዙ ቅዱሳት አንስቶችን፣ ሉቃስ ደግሞ በተለይም የሴቶችን ታሪክ በደንብ አድርጎ ከወንጌላውያን በደንብ አድርጎ የተረከልን ሉቃስ ነው። እነ ኤልሳቤጥን፣ ሌሎችንም በመስቀሉ ስር የነበሩትን፣ እነ ማርያም እንተ እፍረትን፣ ባለሽቱዋ ማርያም ጌታ በተቀበረ በመቃብሩ ስፍራ የሄደችውን እሷንም አንስተን የምንመለከትበት የትምህርታችን ክፍል ቅዱሳት አንስት ነው። እንግዲህ ዛሬ ጠቅለል ያለውን ነገር ስነግራችሁ ምን ልንማር እንዳለና እንዴት ባለ መልኩ ነገረ ቅዱሳንን በአጭሩ መረዳት እንደምንችል እንድንገነዘብ ያክል መነሻ ሀሳቦችን ለመስጠት ያክል ነው እንጂ በቀጣዩ የመርሃ ግብሮች ውስጥ አንኳር አንኳሮችን ሰብሰብ አድርገን እንመለከታለን። ሌላው ቅዱሳን ሰማዕታት የምንላቸው ናቸው። ቅዱሳን ሰማዕታት በተለይም ሰማዕታት የምንላቸው ምስክር የሆኑት ናቸው። በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እናንተ ለእኔ ምስክሮቼ ትሆኑኛላችሁ ወይም ናችሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያት ተናግሯል። እንግዲህ ምስክር የሆኑ፣ በተለያየ ዘመን ምስክር የሆኑ፣ ስጋቸው የተቆረሰ፣ ደማቸው የፈሰሰ፣ ነገስታት በየዘመኑ ጠልተው ተመቅኝተዋቸው የገደሏቸውን ቅዱሳን ሰማዕታት እንላቸዋለን። ለዚህ ለቅዱሳን ሰማዕታት ሙሉ ታሪካቸውን መጽሐፈ ስንክሳር ነው። ዘመነ ሰማዕታትን ስናነሳ በተለይም ከ64 ዓመተ ምህረት አንስተን እስከ ዘመነ ሊቃውንት እስከ 350ዎቹ እስከ 51 ድረስ በጣም ብዙ አባቶቻችን ቅዱሳን የታረዱ፣ እንደ ሽንኩርት የተላጡ፣ የተከተፉ፣ እነ ሰማዕቱ ቅዱስ ጊዮርጊስን ሁሉ የምናነሳው በነገረ ቅዱሳን ሰማዕታት ውስጥ ነው። በዚህ ረገድ ውስጥ ዘመነ ሰማዕታትን ስናነሳ ሰማዕትነትን በመቀበል ምንም እንኳን በግብርና በመጠሪያ ስማቸው ቅዱሳን ሐዋርያት ሆነው፣ የቅዱሳን ሐዋርያት ደግሞ ተከታዮች ሆነው ሰማዕትነትን የተቀበሉትን ሰማዕት ብለን እንጠራለን። ለምሳሌ በሐዋርያት ሥራ ምዕራፍ 7፣ 8 ላይ የምንመለከተው፣ ምዕራፍ 7 ላይ የምንመለከተው ቀዳሜ ሰማዕት ቅዱስ እስጢፋኖስን እናነሳዋለን። ቅዱስ እስጢፋኖስ የዲያቆናት ሁሉ የሰባቱ ዲያቆናት አለቃ የነበረው ቅዱስ እስጢፋኖስ የሰማይ መስኮት ተከፍቶ በእግዚአብሔር አብ ቀኝ ላይ ኢየሱስ ክርስቶስ በክብር ቆሞ አየዋለሁ ብሎ በመናገሩ ደብድበውት በድንጋይ ወግረው እንደገደሉት እናስታውሳለን። ከዚያ ዘመን በኋላም ሐዋርያቱ ራሱ 12ቱ ሐዋርያት ውስጥ ሐዋርያቱ በየዘመናቸው በተለይም ከዮሐንስ ወንጌላዊ በቀር ሌሎቹ ሐዋርያት እንዲገደሉ ነው የተደረጉት። ዮሐንስ ያ እግሩ ያብጥ የነበረው ዮሐንስ ከጸሎት ብዛት የተነሳ ተብሎ የተባለው የዮሐንስ ወንድም ያዕቆብ በኢየሩሳሌም ኤጲስቆጶስነት ተሹሞ ከነበረው ከቆየው ከዚያ በቀር ሌሎቹ አብዛኛዎቹ በሰማዕትነት ነው ያለፉት፣ ሰማዕታት የምንላቸው። ሌላው ቅዱሳን ጻድቃን ብለን የምናነሳቸው ናቸው። ቅዱሳን ጻድቃን የምንላቸው ጻድቅ ማለት እውነተኛ ማለት ነው። ቅዱሳን ጻድቃን የምንላቸው እውነተኞች ናቸው። በዋሻው፣ በፍርክታ ውስጥ፣ በካታኮምብ ውስጥ፣ በተቆፈረ ጉድጓድ ውስጥ ይኖሩ የነበሩ አባቶቻችንና እናቶቻችን ቅዱሳን ጻድቃን እንላቸዋለን። በተለይም እነ አቡነ ገብረ መንፈስ ቅዱስ፣ እነ አቡነ ተክለ ሃይማኖት፣ እነዚህ ጻድቃን ነው የምንላቸው። በጸሎት ህይወታቸው የሚታወቁ፣ በምናኔ ህይወታቸው፣ በተለይም በሶስቱ መንፈሳዊ ተጋድሎዎች በጾም፣ በጸሎት እና በስግደት የሚታወቁ አባቶቻችን እናቶቻችን ቅዱሳን ጻድቃን እንላቸዋለን። በዓለም የቤተ ክርስቲያን ታሪክ ውስጥ ጻድቃን ብለን የምንጠራቸው የተቀበልናቸው አሉ። ለምሳሌ ብዙዎች መነኮሳትን እናነሳለን። መነኮሳት እና ጻድቃን በህይወታቸው ተመጋጋቢ፣ ተዛማጅ የሆነ ህይወትን ያሳለፉ፣ እነ አባ እንጦንስ እና አባ መቃርስ መነኮሳት ቢሆንም የጻድቃንን ሕይወትና ተጋድሎን ያሳለፉ አባቶቻችን ናቸው። በግብፅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ በግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ በአርመን፣ በሶሪያ፣ በህንድ እና በኤርትራ ቤተክርስቲያን በጾም፣ በጸሎት፣ በስግደት የሚታወቁ መጽሐፍ የጻፉ ደግሞ አባ ጻድቃን አሉ። መጽሐፍ በመጻፍ መልክዓ መልኩን በመድረስ፣ ለምሳሌ የእመቤታችንን ስደት በማንሳት፣ የስደቷን ጊዜ በማንሳት መሪር እንባን ያነባ የነበረ፣ የእመቤታችን ፍቅር ያደረበት ጻድቅ ነበረ። ጻድቅ ብለን የምንጠራቸው ለምሳሌ አባ ጽጌ ዘድንግል እና አባ ጊዮርጊስ ዘጋስጫ 41ና ከዚያ በላይ መጻሕፍቶችን የጻፉ ከቅዱሳን ጻድቃን ተርታ ነው የምንቆጥረው። ሌላው ቅዱሳን ሊቃውንት ናቸው። በቤተክርስቲያን ትምህርት ውስጥ ዘመነ ሊቃውንት ከ321 ዓመተ ምህረት 318ቱ ሊቃውንት የተሰባሰቡበት ሶስት ቤተክርስቲያን የምትቀበላቸው ጉባኤያት አሉ። ጉባኤ ንቅያ፣ ጉባኤ ቁስጥንጥንያ እና ጉባኤ ኤፌሶን ተብለው የሚጠሩ። እነዚህ በሶስቱ ጉባኤዎች ውስጥ በመጀመሪያው ጉባኤ አርዮስን ለማውገዝ የተሰባሰቡ ሊቃውንት አሉ። ንስጥሮስ ድንግል ማርያም የኢየሱስ ክርስቶስ በተዋህዶ የማያምን ነው ንስጥሮስ ማለት። በተለይም ለካቶሊካውያን መነሻ የሆነው የንስጥሮሳውያን ትምህርት ነው። እንደገና ደግሞ መንፈስ ቅዱስ ሕጹጽ ነው ብሎ የተናገረውን ሊቀ ጳጳስ ለማውገዝም ተሰባስበዋል። በሶስቱ ጉባኤያት የነበሩ ሊቃውንት ብለን እንጠራቸዋል። እነዚህም ሊቃውንት በሕይወታቸው ዘመናቸውን ያሳለፉት ነገስታቱን በመገሰጽ፣ መናፍቃንን በርቱዕ ትምህርታቸው በማስተማር የመለሱ ናቸው። ለዚህ አስረጅ እንዲሆነን ሃይማኖተ አበው የሚባል መጽሐፍ አለ። ሁላችን እንደምናውቀው ብዙ ጊዜ ቅዳሴ ስነ ስርዓት ድርገት ስጋ ደሙ ከመውረዱ በፊት የሚነበብ መጽሐፍ አለ። ይሄ መጽሐፍ በተለይም ስለ አምስቱ አዕማደ ምስጢር አብልጦ ደግሞ ስለ ሁለቱ ሚስጥረ ስላሴና ሚስጥረ ስጋዌ በደንብ በጥልቀት የተተነተነበት መጽሐፍ አለ፣ ሃይማኖተ አበው። እና በዚህ እነዚህን መጻሕፍቶችን የጻፉ ሊቃውንት ናቸው የሚባሉት፣ ቅዱሳን ሊቃውንት እንላቸዋለን። እነዚህ ሊቃውንት ያሳለፉትም ብዙዎች መጻሕፍቶቻቸውን ከጻፉ በኋላ በሕይወት ዘመናቸው ለቤተ ክርስቲያን በተለይም ብዙዎቹን በስጋ ሕይወት እንኳን ፈላስፋዎች የነበሩ፣ እጅግ ተመራማሪዎች የነበሩ፣ በዳኝነት ሕይወት ውስጥ ያሳለፉ በጣም የቤተ ክርስቲያን scholar ኦች ናቸው። በዓለማዊ ሕይወት በራሱ scholar ኦች የነበሩ ናቸው። ኋላ ደግሞ የቅዱሳን አርድእትን ትምህርት በመማር፣ ቅዱሳን ሐዋርያነ አበውን ትምህርት በማጽናት መናፍቃንን የረቱ አባቶቻችን እናቶቻችን ቅዱሳን ሊቃውንት ተብሎ ይጠራሉ። እንግዲህ ሌላው ደግሞ በሀገራችን በኢትዮጵያም በተለያየ ዘመን ንባብ ቤት፣ ዜማ ቤት፣ ቅኔ ቤት፣ ተርጓሚ መጻሕፍት ቤት በመግባት በመማር እንዲሁ ደግሞ ምስክር በማግኘት፣ ምስክር ማለት ሰርቲፊኬት አግኝተው ማለት ነው። ወይም ሙያው የሚፈልገውን ትምህርት በብቃት ተወጥተው ተምረው ደግሞ በተለያየ ዘመን የሚነሱ መናፍቃንን፣ በተለይም በሀገራችን በኢትዮጵያ የካቶሊክ እንቅስቃሴ በ16ኛው መቶ ክፍለ ዘመን በጎንደር ስርወ መንግስት የነበረበትን ጊዜ እናስታውሳለን። በእነ አፄ ሱስንዮስ ዘመን የተነሱ ሐሳውያን የነበሩ መምህራንን የረቱ ቅዱሳን ሊቃውንት ናቸው። ቅዱሳን ሊቃውንት ናቸው። በተለያየ ዘመንም ደግሞ የሚነሱ መናፍቃንን በመጽሐፋቸው መጽሐፍ ጠቅሰው የጻፉት እንደሆነ መጽሐፉን ጠቅሰው ለእያንዳንዱ ለመጽሐፎቻቸው ምላሽ በመስጠት የጻፉ ቅዱሳን ሊቃውንት እንላቸዋለን። የ318ቱ ሊቃውንት እንዴት ህይወት ፍጻሜያቸው እንዴት እንደነበረ እንትን ይነግረናል።
ቅድም ምንድን ነበር ያልኳችሁ? አንድ መጽሐፍ፣ መጽሐፈ ስንክሳር፣ መጽሐፈ ስንክሳር ላይ እናገኛለን። ብዙዎች አይኖቻቸውን ጎልጉለው አውጥተው፣ አይኖቻቸውን አፍርጠውባቸው፣ እግሮቻቸውን እጆቻቸውን ቆራርጠው፣ ናላቸውን አፍርሰው፣ አንገታቸውን ቆርጠው እንዲህ በጣም አሰቃቂ በሆነ ሁኔታ ነው ያለፉት። ሌላው ቅዱሳን ጳጳሳት ናቸው። ቅዱሳን ጳጳሳት እንግዲህ በሐዋርያት ስራ ላይ እንደተገለጠው አስቀድሞ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ ብሎ ቅዱስ ጳውሎስ እንደተናገረ ሁሉ ጳጳሳት ምንላቸው አሉ። እንግዲህ በቤተ ክርስቲያን ትምህርት ሶስት የክህነት ደረጃዎች አሉ። ዲቁና፣ ቅስና፣ ኤጲስቆጶስነት ወይም ጵጵስና። በጵጵስና አገልግሎት ውስጥ ቤተ ክርስቲያንን ያገለገሉ አባቶቻችን ጳጳሳት አሉ። በቅዳሴው ስነ ስርዓት ስለ ጳጳሳት እንማልዳለን እየተባለ ይነሳል። እነዚህ ጳጳሳት በተለይም በ318ቱ ሊቃነ ጳጳሳትን ጳጳሳት ናቸው። ሊቃውንት ሆነው ጳጳሳት የነበሩ አባቶቻችን ነበሩ። ጳጳሳት በተለይም 318ቱም ሊቃነ ጳጳሳት ጳጳሳት ናቸው። በአንጻሩ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታሪክ እንደምናውቀው በግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ጵጵስና የተሾሙ ሊቃነ ጳጳሳት ነበሯት። ከዚያ ዘመን አንስቶ እስከ ፍጻሜ እስከ ዛሬ ዘመን ያሉ አባቶቻችን ቅዱሳን ጳጳሳት እንላቸዋለን። በመሰረቱ አንድ ነገር እዚህ ላይ ላነሳላችሁ የምንፈልገው ጳጳሳት ለመንበሩና ለክብሩ ዛሬ ላይ ብፁዕ እያልን እናነሳለን። ቅዱስ ብለን ደግሞ ማዕረግ ቅድስት ቤተክርስቲያን የምትሰጣቸው መቼ ነው? ሲያርፉ ነው። ሲያርፉ ነው። ያው የጻፏቸው መጻሕፍቶች ይታያሉ። ለምሳሌ በረከታቸው ይድረሰንና ቅዱስ አባ ማን ነው? ብፁዕ አቡነ ማን ናቸው? ሰሞኑን ያረፉት፣ ትላንት ያረፉት ማን ናቸው? አቡነ ጢሞቴዎስ አይደል? እኒህ አባት አርፈዋል። አሁን ለምሳሌ ቅድስት ቤተክርስቲያን እኒህን አባት ቅዱስ ጻድቅ ብላ ሰይማ ታቦት የምትቀርጽላቸው canonization of saints የሚባል አለ። በነገረ ቅዱሳን ትምህርት ውስጥ ቅዱሳንን ቅዱስ ብላ ሰይማ ታቦት እንዲቀረጽላቸው ቤተክርስቲያን በቀኖና ቤተክርስቲያን ድንጋጌ አላት። ለምሳሌ ሰማዕት የሆነውን ሊቀ ጳጳስ፣ ይግባኝ ለክርስቶስ ያለው ሊቀ ጳጳስ ማን ነው? አስታውሱኝ እስቲ። አቡነ ጴጥሮስ። አቡነ ጴጥሮስ አሁን ላይ ቅዱስ ተብለው ጽላት ተቀርጾላቸዋል። ቅዱስ ተብለው ጽላት ተቀርጾላቸው። ለምን? ጽላት ሲቀረጽላቸው አስቀድሞ የሚታዩ ነገሮች አሉ። ቅድም እንዳነሳሁላችሁ ሶስቱ የቅድስና ደረጃዎች የምንላቸው አሉ። ሶስቱ ማነው 10ሩ የቅድስና ደረጃዎች በሶስቱ የስጋ፣ የነፍስና የልቦና ቅድስና የሚሉ ታይተው፣ በአንጻሩ ደግሞ የጻፏቸው መጻሕፍቶች፣ በዘመናቸው በሕይወት ዘመናቸው በነበሩበት ሰዓት ያደረጓቸው ገቢረ ተአምራት፣ የተጋድሎ ሕይወታቸው፣ የጾም፣ የጸሎት፣ የስግደት ሕይወታቸው ይታያል። ያደረጉት ተአምራት፣ የጻፏቸው መጻሕፍቶች ሁሉ በሊቃውንት ጉባኤ ቀርበው ቅዱስ ተብለው ይሰየሙ ይባላል። ታቦት ይቀረጽላቸዋል። እነዚህ ሁሉ እያንዳንዱ በዚያ ሂደት እየታለፈ ነው ጽላት ሁሉ የሚቀረጽላቸው ማለት ነው። እንግዲህ ሌላው ቅዱሳን መነኮሳት ናቸው። በወንድ አንቀጽም በሴት አንቀጽም እናነሳቸው አሉ። እንግዲህ የእንጦንስን ስርዓት እዚህ ላይ የምናነሳቸው መነኮሳት በተለይም ይህንን የዚህን ዓለም ጣዕም የናቁ ናቸው። መነኮሰ ማለት ሞተ ማለት ነው ይላል ቅዱስ ጳውሎስ እንደነገረን በራሳቸው ፈቃድ ያለማንም አስገዳጅነት፣ ጌታችንም እንደነገረን ራሱን አስቀድሞ ጃንደረባ ያደረጉ አሉ ይላል። በብሉይ በቀደመ ዘመን ጃንደረባ የሚሆኑት አካላቸውን በመስለብ ነው። ይህ ማለት ፈቃደ ስጋቸውን ላለመፈጸም ወይም ፈቃደ ስጋቸው እንዳይነሳሳ ለማድረግ አካላቸውን ይሰልባሉ፣ ይቆርጣሉ ማለት ነው። የፈቃደ ስጋቸውን ቆርጠው ጥለው እግዚአብሔርን የሚከተሉ ናቸው። ልክ አሁን ለምሳሌ ሐዋርያትን ጌታ ሲነግራቸው ምንድን ነው ያለ? ሁሉን ትታችሁ ተከተሉኝ ነው ያላቸው። ቅዱስ ጴጥሮስም ሁሉን ትተን ተከተልን እንዳለ ሁሉን ትተው የተከተሉ የተሰደዱ ናቸው። ቅዱሳን መነኮሳት የምንላቸው በወንድ አንቀጽ ምንጠራቸው አሉ፣ በሴት አንቀጽ ምንጠራቸው አሉ። በቤተ ክርስቲያን ታሪክ ውስጥ ምንኩስናን ለምሳሌ ከሐዋርያት ውስጥ ለምሳሌ ማቴዎስን ብናነሳ የቁም ተስካሩን አውጥቶ በሕይወቱ እያለ ከአባ ቆብ እንደሚደረግ ማለት ነው። ለምሳሌ በስርዓተ ምንኩስናን አይታችሁ እንደሆነ በቤተክርስቲያን ጸሎተ ቡራኬ የሚባል መጽሐፍ አለ። እዛ ላይ ያን መነሻ አድርገው ሊቃነ ጳጳሳት ወይም ኤጲስቆጶሳት ወይም ቆሞሳት መነኮሳትን ይሾሟቸዋል። መነኮሳትን ይሾሟቸዋል። ከዚያ ከተሾሙ በኋላ፣ ምንኩስና ከተሾሙ በኋላ ደግሞ ወደ ፈቃደ ስጋቸው ወይም ወደ ዓለም የማይመለሱ ናቸው። ስለ ጽድቅ የሚሰደዱ ብፁዓን ናቸው እንደተባለ ሁሉ ስለ ጽድቅ የሚሰደዱ ናቸው መነኮሳት። ስለ ጽድቅ የሚሰደዱ፣ ይህንን ዓለም የዚህን ዓለም ጣዕም የተዉ የጣሉ ማለት ነው። እኒህ መነኮሳት ጌታችንም በተራራው ስብከት ላይ በማቴዎስ ወንጌል ምዕራፍ 5 ላይ የሚያነሳቸው፣ ከሐዋርያትም ሕይወታቸው በምንኩስና እንዳለፈ የሚነገርላቸው እነ ማቴዎስን አንስተናል። በዘመናችንም እንዲሁ የምንኩስናን ለምሳሌ ትዳር ከገቡ በኋላ የሚመነኩሱ አሉ። ከመግባታቸው በፊት አስቀድመው የሚወስኑ ወደ ምንኩስና ሕይወት ውስጥ የሚገቡ አሉ። በቤተክርስቲያን የኦጾት ትምህርት ወይም ኦርቶዶክሳዊ የጾታ ትምህርት ውስጥ ይሄም አንድ ክፍል ነው። ምንኩስና አንዱ የህይወት ክፍል እንደሆነ በራሳቸው ፈቃድ አስቀድመው ወስነው የሚመነኩሱ አሉ። እንግዲህ በዚህ ነገረ ቅዱሳን ስናነሳ የነገረ መነኮሳት ነገር እንዴት ነው ቢሉ፣ ምንኩስናን በነ ጳኩሚስ፣ በነ እንጦንስ ዘመን በተለይም ከግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጡ አባቶቻችን ምንኩስናን የነበሩ አባቶቻችን ምንኩስና በዓለም እንዲስፋፋ አድርገዋል። ስርዓተ ምንኩስና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም አለ። ይህንን ስርዓተ ምንኩስና ይበልጡኑ በአገራችን በኢትዮጵያ ይበልጡኑ እንዲስፋፋ ያደረጉ ተስዓቱ ቅዱሳን ናቸው። ተስዓቱ ቅዱሳን ያው ታውቃላችሁ። ተስዓቱ ማለት ዘጠኙ ማለት ነው አይደል? ጥሩ። ሌላው የምናነሳው በነገረ ቅዱሳን ትምህርት ውስጥ እንግዲህ እነዚህ ቅዱሳን ሰዎች የምንላቸውን አንዱን ሰብሰብ አድርገን የምንመለከታቸው ናቸው። ነገረ እግዚአብሔርና ነገረ ማርያምን እናነሳለን። ከዛ ነገረ መላእክት እናነሳለን። ቅዱሳን ሰዎችን ደግሞ አነሳን። ቅዱሳን ሰዎች የምንላቸው እነዚህ የዘረዘርናቸው ናቸው፣ 11ዱ። ኋላ የምናነሳው ቅዱሳን መካናትን ነው። ቅዱሳት መካናትን እንግዲህ ለቦታዎች ብያቸዋለሁ፣ በሴት አንቀጽ ነው የምንጠራው፣ ቅዱሳት እያለን ነው። የተቀደሱ ቦታዎች ማለታችን ነው። ቅዱሳት መካናት ስንል ግልጽ ይሆንላችኋል። ወደዚያ ስንሄድ እንዲያው ዝርዝሩን ለማየት ያክል ነው። እያንዳንዱን በየክፍሉ በየክፍሉ ስንመለከት ፈጠን ፈጠን እያልን እያንዳንዱ በዝርዝር ከቅዱሳኑ ጋር እንድንተዋወቅ ለመረዳዳት ያክል ነው እንጂ ትርጉሙ ላይ ብዙ አናተኩርም። መጽሐፍ ቅዱሳዊ አስረጂዎችን እየጠቀስኩላችሁ፣ መጽሐፎችን እየጠቀስኩላችሁ እንማማራለን። እንግዲህ ነገረ ቅዱሳን ቅዱሳት መካናትን ስናነሳ የተቀደሱ ቦታዎች አሉ። ደብር ቅዱስ የሚባል አለ። በብሉይ ኪዳን ዘመን ለምሳሌ መስዋዕተ ኦሪት ከመጀመሩ በፊት፣ ዘመነ ነገስታትና ዘመነ ነቢያት ከመምጣቱ በፊት በተቀደሱ ቦታዎች መስዋዕት ይሰዉ ነበረ። እነዚያ የተቀደሱ ቦታዎች ቅዱሳት መካናት ተብለው ይጠራሉ። ለምሳሌ አዳም አባታችን ለእግዚአብሔር መስዋዕት ያቀርብ ነበረ። በኤደን ገነት ለእግዚአብሔር መስዋዕት ያቀርብ ነበረ። ከአዳም የተማሩ ልጆቹ አቤልና ቃየልም ለእግዚአብሔር መስዋዕት አቅርበዋል። በደብር ቅዱስ በተቀደሰው ቦታ ለእግዚአብሔር መስዋዕትን ያቀርባሉ። ለእግዚአብሔር በተቀደሰ ቦታ መስዋዕትን መሰዋት እንደሚገባ ይናገራል። አሁን መናፍቃን እንደሚናገሩት ቦታ ቦታ ነው፣ እግዚአብሔር ስሙን ከጠራን ሁሉም ቦታ የተባረከ ነው ብሎ እንደሚሉት አይደለም። በቤተ ክርስቲያን በነገረ ቅዱሳን ትምህርት ውስጥ ቅዱሳት መካናት እንዲያውም በእኛ ቤተክርስቲያን ትውፊት ደመ ነጠብጣቡ ባረፈበት ነው ቤተክርስቲያን የሚተከለው የሚለው።
እንግዲህ ስርዓተ ቤተክርስቲያንን በጠበቀ መልኩ እንሂድ ካልን ማለት ነው። እንግዲህ ስርዓተ ቤተክርስቲያን ይሄን ነው የሚያስታውሰን። አንዳንዴ ደግሞ ብዙ ስህተቶችን እናያለን። እንግዲህ ስህተቶች በተለያየ ዘመን የተለያዩ ሰዎች የተነሱ ያልተገባ ስራን የሚያደርጉበት ሁኔታ አለ። ግን ቤተክርስቲያን የራሷ ቀኖና እና ትውፊት አላት። ቅዱሳት መካናትን ስናነሳ ክርስቲያናዊ ስነ ምግባር የሚል ትምህርት አለ። እሱን ተምራችሁ እንደሆነ አላስታውስም። በክርስቲያናዊ ስነ ምግባር ወይም በክርስቲያናዊ ትምህርት ውስጥ አንዱ ትምህርት ቅዱሳት መካናትን መሳለም የሚል ትምህርት አለ። ቅዱሳት መካናትን መሳለም፣ ቅዱሳት መካናትን መሳለም በራሱ በረከት እንደሚያሰጥ ከዘጠኙ ምግባረ ጽድቅ መካከል አንዱ እሱ ነው። ምግባረ ጽድቅ በጎ ስራዎችን መስራት፣ እግዚአብሔር ትሩፋት ይህንን ቅዱሳት መካናትን ተሳልመን በረከት እንድናገኝ፣ ለምሳሌ ይህንን ቦታ የረገጠውን የተሳለመውን እስከ 12 ትውልድ፣ እስከ 7 ትውልድ፣ እስከ 100 ትውልድ ድረስ እምርልሃለሁ ተብሎ ቃል ኪዳን የተገባላቸው ቦታዎች አሉ። እና እነዚያ ቦታዎችን መጎብኘት፣ ማየት፣ መሳለም፣ ከቅዱሳኑ በረከት በኪደተ እግራቸው የጎበኟቸውን ቦታዎች መሳለም በረከት ያስገኛል። ይህም መጽሐፍ ቅዱሳዊ ነው። ቅዱስ ጳውሎስ ወደ ምስራቅ ወደሚመለከተው ስፍራ ተመልክቶ ወደ ሰላም ለኪ ቅድስት ቤተክርስቲያን ብሎ እንደተሳለመ ይናገራል። መሳለም፣ ቤተክርስቲያንን መሳለም፣ ቅዱሳት አድባራትን መሳለም፣ ሰግዶ መሬት መሳም፣ ይሄ ሁሉ የተከበረ እኛን የምንቀደስበት እንደሆነ የሚነግረን ነገር አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት፣ የተጠመቀበት፣ የተሰቀለበት፣ የተነሳበት፣ የተቀበረበት መቃብሩን ሁሉ ሳይቀር ሄዶ መሳለም እንዲገባ በክርስቲያናዊ ስነ ምግባር ትምህርት ውስጥ አለ። እንዲሁ ደግሞ በሀገራችን በኢትዮጵያም ሆነ በዓለም የተቀደሱ ቦታዎች አሉ። የተቀደሱ ቦታዎች አሉ። በሀገራችን በኢትዮጵያ በተለያየ ዘመን ነገስታት ተነስተው ያነጿቸው ህንፃ ቤተክርስቲያኖች አሉ። ህንፃ ቤተክርስቲያኖች አሉ። በኪደተ እግራቸው የጎበኟቸው። እንዲያውም ቅዱሳን ሐዋርያትን በማቴዎስ ወንጌል ምዕራፍ 10 ላይ ማንም ቢቀበላችሁ ሰላም ብላችሁ ሰላም በሏቸው፣ ቢቀበሏችሁ የእናንተ ሰላምና የእናንተ በረከት በእነርሱ ላይ ይደርባቸው። ሰላም ባይሏችሁ ባይቀበሏችሁ እንኳን የእግራችሁን ትቢያ አራግፋችሁ ውጡ ይላል። ይሄን አሁን መናፍቃን አይገባቸው ምን ማለት እንደሆነ። የእግራቸውን ትቢያ፣ ቅዱሳት መካናት የቅዱሳን፣ ቅድም ቅዱሳን ቅዱሳን ብለን የጠራናቸው በዝርዝር የነዚህ የእግራቸው ትቢያ ያረፈባቸው የተቀደሱ ቦታዎች ናቸው። ከግሸን ደብረ ከርቤን ብናነሳ ደቡብ ወሎ፣ በሰሜን ወሎ ደግሞ ቅዱስ ላሊበላን ብናነሳ ይምርሃነ ክርስቶስ፣ ነአኩቶ ለአብ፣ እነዚህ በ11ኛው መቶ ክፍለ ዘመን የታነጹ አብያተ ክርስቲያናትን ሄዶ መሳለም፣ በረከት ማግኘት፣ የቅዱሳኑን በረከት ማግኘት ያስፈልጋል። እና አቡነ ገብረ መንፈስ ቅዱስ ሁሉ ሳይቀር ያን የቅዱሳን በረከት ምንም ኢትዮጵያዊ እንኳን ባይሆኑ ከሩቅ ሀገር ከሌላ ከባዕድ ሀገር መጥተው ወደ ሀገራችን ወደ ኢትዮጵያ እነዚህ ቅዱሳት አድባራትን ጎብኝተዋል። እነ ቅዱስ ላሊበላን የገነዟቸው ናቸው አቡነ ገብረ መንፈስ ቅዱስ። እና ቅዱሳን ተስዓቱ ቅዱሳንንም ቢሆን ብናነሳቸው እነዚህ ቅዱሳት መካናትን ለመጎብኘት በአንጻሩ ለመሳለም በረከትም ለማግኘት ጭምር ነው የመጡት። አስተምረዋል። ብሉያትን በብሉይ ኪዳን፣ በተለይም በብሉይ ኪዳን በዕብራይስጥ፣ ሐዲስ ኪዳን በግሪክ ተጽፎ የነበሩትን ቀይረዋል፣ አስተዋጽኦ አድርገዋል። ለኢትዮጵያም የሐዲስ ኪዳንን ወደ ግዕዝ ቋንቋ የተረጎመልን ማን ነው? እስቲ አንሱልኝ። Interactive እናድርገው መሰለኝ ትምህርቱን፣ ብቻ እኔ ብቻ ማወራ እንዳልሆን። ማን ነበረ ሐዲስ ኪዳንን ሙሉ ወደ ግዕዝ ተርጉሞ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያበረከተው ቅዱስ አባት ማን ነው ስሙ? ማን ነው? ተሳታፊዎች ተሳተፉ እስቲ። ማን ነው? አባ ሰላማ ከሳቴ ብርሃን።
አባ ሰላማ ከሳቴ ብርሃን ናቸው። በተለይም የብሉይና የአዲስ ኪዳን መጻሕፍቶች እንዲህ ተተርጉመው በግዕዝ ለሕዝበ ክርስቲያኑ ለምዕመናን አልቀረበም የነበረና እኒህ አባት ጽፈው አቅርበውልናልና ብዙዎችም በተለያየ ዘመን የጻፉ አባቶቻችንን እናስታውሳለን። ከቅዱሳት መካናትም በረከት እንዳገኙ እናስታውሳለን። ሌላው ቅዱሳት ንዋያት ናቸው። እነዚህ ቅዱሳት ንዋያት፣ ቅዱሳት መጻሕፍት፣ ቅዱሳት ስዕላት የምንላቸው በጥቅሉ ዕቃዎች ናቸው። የከበሩ ዕቃዎች ናቸው። ቅዱሳት ንዋያት፣ ቅዱሳት መጻሕፍት፣ ቅዱሳት ስዕላት ሶስቱ። ቅዱሳት ንዋያት የምንላቸው ንዋያተ ቅድሳት የማህሌት በሁለት ክፍል አለ የምንመለከተው፣ በሁለት ክፍል እናያለን። ሚስጥራተ ቤተክርስቲያን የሚል፣ ሰባቱ ሚስጥራተ ቤተክርስቲያን የሚባል ትምህርት አለ አይደል? ተምራችኋል። በሰባቱ ሚስጥራተ ቤተክርስቲያን፣ ሰባቱ ሚስጥራተ ቤተክርስቲያን በተለይም ስርዓተ አምልኮ ስንፈጽም የጥምቀት ስርዓት አለ፣ ስርዓተ ሜሮን አለ፣ ስርዓተ ጥምቀት አለ፣ ስርዓተ ንስሐ አለ፣ ስርዓተ ቁርባን አለ። እኒህ ሰባቱን ሚስጥራት የምንፈጽምባቸው ንዋያተ ቅድሳት አሉ። እነዚህ ንዋያተ ቅድሳት የመቅደስ አለ፣ ደግሞ የቅኔ ማህሌት አለ፣ የውስጥና የአፍአ የሚባል አለ። ከታቦቱ አንስተን በውስጥ ያሉ ንዋያተ ቅድሳት አሉ። ከውስጥ የማይወጡ ለአገልግሎት ካልሆነ በቀር፣ ለልዩ አገልግሎት ካልሆነ በቀር በውስጥ ያሉ በቅድስተ ቅዱሳን ወይም በመቅደሱ ያሉ ንዋያተ ቅድሳት አሉ። በውጭ ደግሞ በቅኔ ማህሌት ለቅኔ ማህሌት አገልግሎት የምንጠቀማቸው አሉ። እነዚህም ቤተክርስቲያን የተቀበለቻቸውን ብቻ ነው ምናየው። የተቀበለቻቸውን ብቻ። ለምሳሌ በውጭ አገልግሎት መቆሚያ አለ፣ ጸናጽል አለ፣ ከበሮ አለ። ለመዝሙር አቅራቢዎች ደግሞ ሁለት ማነው ሶስት ይሆናሉ ይመስለኛል። አንሱልኝ። ዋሽንት አለ፣ አንሱልኝ፣ በገና አለ፣ መሰንቆ አለ። እነዚህ በቤተክርስቲያን በመጽሐፍ ቅዱስም ተገልጸዋል። በ150ው መዝሙር 150 ላይ ስትመለከቱ ሰብሕዎ ለእግዚአብሔር በአውታር ወበዕንዚራ ይላል። በእንዚራ በ10 አውታር ባለው በገና እግዚአብሔርን አመስግኑት፣ በጸናጽል አመስግኑት፣ በከበሮ አመስግኑት ይላል። እና በምን ማመስገን እንዳለብን ንዋያተ ቅድሳቱ ተዘርዝረው በመጽሐፍ ቅዱስ ውስጥ ተመልክተዋል። እና እነዚህንም ንዋያተ ቅድሳት ለይታ ቤተክርስቲያን ቅዱሳት ንዋያት ውስጥ እስካላስገባች ድረስ አንጠቀማቸው። ቅዱሳት ንዋያት ላይ በተለይም ከትውፊት የተነሳ ሌሎች አኃት አብያተ ክርስቲያናት የሚጠቀሟቸው ሊኖሩ ይችላሉ። እኛ ግን የራሳችን ትውፊት አለ። እኛ በዶግማ አንድ ብንሆንም በትውፊትና በቀኖና ቤተክርስቲያን ከአኃት አብያተ ክርስቲያናት ጋር ልዩነት አለ። ስለዚህ የኛ ቤተክርስቲያን ምንድን ነው? አሁን እኛ የምንማረው እዚህ ጋር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንዋያተ ቅድሳት የትኞቹ ናቸው የሚለውን እናነሳቸዋለን ማለት ነው። እንግዲህ የዜማ አሉ፣ ድምፅ ያላቸው አሉ፣ ድምፅ የሌላቸውም ደግሞ አሉ። ከታቦቱ አንስተን ማይፈዱን፣ ጽዋውን፣ ጻሕሉን፣ እርፈ መስቀሉን፣ በቤተ መቅደስ ውስጥ ያሉትን አልባሳት አሉ። አልባሳትም ንዋያተ ቅድሳት ውስጥ ነው የሚካተቱት። የካህናት አልባሳት አሉ፣ የሰንበት ተማሪዎች አልባሳት አሉ፣ የዲያቆናት አሉ፣ የኤጲስቆጶሳት፣ የጳጳሳት አለ፣ የመነኮሳት አለ፣ የቀሳውስት አለ። እነዚህ እያንዳንዱ ሰባቱም ማዕረጋት ሶስቱም የክህነት ደረጃዎችም የተለያየ አለባበሳቸው በራሱ ይታወቃል። በአለባበሳቸው ራሳቸው ይታወቃል። ለምሳሌ ታስታውሱ እንደሆነ ይሁዳ ነው ማን ነው? ጴጥሮስ እንጂ ጌታን አሳልፎ በ30 ብር ከሸጠው በኋላ ጌታ ተሰቅሎ እያለ እሱ ፀሐይ ይሞቅ ማነው እሳት ይሞቅ ነበር ከአንዲት ሴት ቤት ገብቶ፣ ወቅቱ ብርድ ነበርና ይላል በማቴዎስ ወንጌል ምዕራፍ 27፣ በማቴዎስ ወንጌል ምዕራፍ 27 ላይ ተገለጸው። እና ያቺ ሴት ቀርባ ጠየቀችው፣ እንዲህ አለችው፣ አንተ የኢየሱስ ክርስቶስ ደቀ መዝሙር አይደለህምን? አነጋገርህና አለባበስህ የእርሱን ይመስላል አለችው ይላል። እንግዲህ አነጋገር አለባበሳችን በራሱ ይገልጠናል ማለት ነው። አለባበሳችን ይገልጠናል። አሁን ካህን የሚለብሰውን፣ ቄስ የሚለብሰውን መነኩሴ አይለብስም። መነኩሴ የሚለብሰውን ቄስ አይለብስም። ይሄ ክልክል ነው። ወይም ጳጳሳት የሚለብሱትን መነኩሴ ወይም ቄስ አይለብሰውም። ዲያቆናት የሚለብሱትን ዲያቆን ይለብሰዋል እንጂ ሰንበት ተማሪ አይለብሰውም። አሁን አንዳንዴ ስርዓተ ቤተክርስቲያን ሲነገር ብዙዎች አይ ችግር የለውም ቀንተው ነው ምናምን የሚሉ አሉ። ግን እኛ ትውፊቱ ስርዓቱ ምን ይላል የሚለው ላይ ማተኮር ይኖርብናል። ሌላው ቅዱሳት መጻሕፍት ናቸው። ቅዱሳት መጻሕፍት የመጽሐፍ ቅዱስ ጥናት ተምራችኋል። ቅዱሳት መጻሕፍት የምንላቸው ሁለቱ ናቸው። አንደኛው አስራው መጻሕፍት የምንላቸው 80 አሐዱ፣ በዘልማድ 80 አሐዱ ተብሎ የሚጠራው ይሄ ነው። 72ቱ መጻሕፍት አሉ። ስምንት የስርዓት መጻሕፍቶች አሉ። 72 ሲደመር 8 ስንት ነው? 73። 73 ሲደመር 8 ስንት ይመጣል? ድምፅ የለም። እንደ ቁጥር ድምሯን እንኳን ትነግሩኝ፣ ንገሩኝ።
81።
81ዱን በፍትሐ ነገሥት ላይ ተዘርዝረዋል። ፍትሐ ነገሥት ላይ ተዘርዝሮ እናገኘዋለን። ፍትሐ ነገሥት መጽሐፍ ላይ ተዘርዝሮ እናገኛቸዋለን። እነዚህ መጻሕፍቶች አስራው መጻሕፍት የምንላቸው 81ዱን ነው። የመጻሕፍት ሁሉ ስሮች ማለት ነው። አስራው መጻሕፍት ማለት የመጻሕፍት ሁሉ ስሮች የተባሉት ብሉይ ኪዳንና አዲስ ኪዳንን ነው። የስርዓት መጻሕፍትንም ጨምሮ እነዚህም የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትቀበላቸው አሉ፣ ሌሎች የማይቀበሏቸው ይኖራሉ። እኛ ግን ደገኛ መጻሕፍቶች ብለን እንቀበላቸዋለን። በተለይም በነገረ ቅዱሳት መጻሕፍት ውስጥ የምናነሳው ደገኛ የሆኑትን መጻሕፍቶች ከባህር ቢጥሏቸው ሳይረሰርሱ፣ ከእሳት ቢጥሏቸው ሳይቃጠሉ ቢወጡ እነዚህ ደገኛ መጻሕፍት ናቸው፣ ከቅዱሳት መጻሕፍት ተርታ እንደምር እያሉ ነው ይደምሩ የነበሩት ይላል። ይሄ እንግዲህ በደጉ ዘመን ነው። በዚህ ዘመን እንግዲህ አሁን ሰሞኑን የተለያዩ መጽሐፎች የታተሙ ነውና ደገኛ መጽሐፍ ነው አይደለም የሚለውን ከእሳት ቢጨምሩት ይለይለት ነበር። በምን ጽድቃችን የምንለይበት ነውና ነው። እና ቅዱሳን አባቶቻችን በዚያ ዘመን በእውነት እጅግ በጣም የሚደንቅ ነውና ለምድር አደራ የሰጧቸው የብራና መጻሕፍቶች ዛሬ ድረስ የምንገለገላቸው መጻሕፍቶችን ያገኘ ነው። ከምድር ቆፍረው ያስቀመጧቸውን ጠላት ከማይደርስበት ተራራ ለተራራ፣ ዋሻ ለዋሻ፣ ፍርክታ ለፍርክታ የተቆፈረ ጉድጓድ ውስጥ ሆነው አባቶቻችን ሊቃውንት ያስቀመጡልን መጻሕፍቶች አሉ። እነዚህ መጻሕፍቶች በተለያየ ዘመን በብራና፣ በክርታስ፣ በጥብልል ክርታስ ተጽፎ የነበሩ፣ በድንጋይ ላይ ተጽፎ የነበሩ አሉ። በተለያየ ዘመን እንግዲህ የመጽሐፍ ቅዱስ ታሪክን ስትመለከቱ መጽሐፍ ቅዱስ በአንድ መልክ ተጠርዞ እስከሚወጣ ጊዜ ድረስ መልእክቱና ሀሳቡ ተመሳሳይ ሆኖ በተለያየ ጊዜ የተለያዩ መልእክታት ተበታትነው የነበሩት ተሰባስበው በአንድ መልክ ተዘጋጅተው ቀርቦልናል። ያው ብዙ version አለ። እሱ ላይ በደንብ መጠንቀቅ ያስፈልጋል። ነገረ ቅዱሳት መጻሕፍትን ነገረ ቅዱሳን ውስጥ ስናነሳ እኒህንም ጥንቃቄዎችንም ማድረግ እንዲገባ ለማድረግ ነው። በግዕዝ የተጻፈ ሁሉ የኛ መጽሐፍ አይደለም። በቅርቡ አንድ ቀሲስ ዶክተር ማን ነበር አስታውሱኝ፣ ወደ 600 እና ከዛ በላይ የብራና መጻሕፍቶችን ሰብስቦ በጥናት መልክ ያዘጋጀልን የቤተክርስቲያን ልጅ አለ። ቀሲስ ማናቸው አስታውሱኝ፣ ታስታውሱ? ጥሩ። አስረጂዎችን ምነግራችሁ ያው እንድትመለከቷቸው ነው። እና አስራው መጻሕፍት 80 አሐዱ መጻሕፍት አሉ። ሌሎች ደግሞ አዋልድ መጻሕፍት ምንላቸው አሉ። አዋልድ መጻሕፍት ምንላቸው እስቲ አዋልድ መጻሕፍቶች እነማን እነማን ናቸው? ማን ነው የሚነግረኝ? አዋልድ መጻሕፍት ምንላቸው? አቤት። እንዲማ ከሆነ እንዴት ነው ነገረ ቅዱሳን የምንማረው? ጠቅልላችሁ ለእኔ ከተዋችሁ። አላችሁ? ጥሩ፣ ድምጻችሁ አይሰማም። ለቀጣይ ግን እንደምታስተካክሉ ተስፋ አደርጋለሁ። One way አይሆንም ከዚህ በኋላ። ለዛሬ ብቻ እንደዚህ ቋጨዋለሁ። እንዲያ የምታደርጉ ከሆነ ቀጣይ ግን ማስተካከል ይኖርብናል። እና አዋልድ መጻሕፍቶች ውስጥ ድርሳናት አሉ፣ የመላእክት፣ ገድላት አሉ፣ የሰማዕታት ተአምር፣ የጻድቃን፣ የእመቤታችን፣ የኢየሱስ ተአምረ ኢየሱስ አለ። እነዚህ ቅዱሳት መጻሕፍት የምንላቸው ናቸው። ሌላው ቅዱሳት ስዕላት ናቸው። እዚህ ቅዱሳት ስዕላትን በተመለከተ እነ ሰዓሊም የሆኑ የቤተክርስቲያናችን ልጆች የጻፏቸው መጻሕፍቶች አሉ። በቅዱሳት ስዕላት ረገድ ኢትዮጵያዊ አሳሳልን የተከተለ ነው። የኛ ቤተክርስቲያን የምትቀበለው ኢትዮጵያዊ አሳሳል ራሱን ችሎ ቤተክርስቲያን የቀለማት አጠቃቀሙ ሁሉ የተቀመጠ አለ። ቤተክርስቲያን ካስቀመጠችው ከፈቀደችው ውጪ እንዲያው ለማሳመር ለማስዋብ ተብሎ ቀለማትን መጠቀም ክልክል ነው ቤተክርስቲያን ትውፊት። እና ቅዱሳት ስዕላት እንዴት ይሳላሉ የሚለውን እንመለከታለን። በተለይም ቅዱስ ጻድቅ የሆነ ሰው ፊቱ ገጹ ሙሉ በሙሉ በሚታይ መልኩ ጻድቅ ከሆነ፣ ኃጥእ ከሆነ ለምሳሌ እነ ለንጊኖስ ሲሳሉ፣ እነ ይሁዳ ሲሳሉ፣ ኃጢአተኛ የሆኑ ሰዎች ሲሳሉ በአንድ ገጽ ብቻ ነው የሚሳሉት። አንድ አይናቸው ብቻ ነው የሚታይ፣ ሁለት አይናቸው እንደዚህ አይታይም በቅዱሳት ስዕላት ውስጥ ማለት ነው። ቅዱሳት መላእክት፣ ቅዱሳን መላእክት ሲሳሉ፣ ጌታችን ሲሳል እንዴት እንደሚሳል፣ በተለይም ለጢባሪዮስ ቄሳር ንጉስ ለነበረው የጌታችን የመድኃኒታችን የኢየሱስ ክርስቶስን ስነ ስቅለቱን እንዴት አድርጎ ዮሐንስ እንደሳለው፣ የእመቤታችን ድንግል ማርያም በምትሳል ሰዓት እንዴት እንደምትሳል ሉቃስ የሳለውን ስዕል መነሻ በማድረግ ዛሬም በኢትዮጵያ ደግሞ በቅዱሳት ስዕላት እጅግ የምትታወቅ ቤተክርስቲያን አለች። ታውቃላችሁ? ማን የምትባል በኢትዮጵያ? ኡራ ኪዳነ ምሕረት የሚባል ቦታ ታውቃላችሁ? አላችሁ? ድምጻችሁን አጠፋችሁ እኮ። አንድ ሰው እንኳን የሚመልስ የለም እንዴ? ፕሮግራም መሪው እንኳን አለ? ወስብሐት ለእግዚአብሔር ልበል እንዴ?
አይ፣ ቀሲስ ይቀጥሉ።
አላችሁ?
አለን፣ አለን።
እሺ፣ ኡራ ኪዳነ ምሕረትን የሚያውቅ አለ? ኡራ ኪዳነ ምሕረት። ጥሩ፣ እሺ። ጎብኙ እንግዲህ፣ እግዚአብሔር ሲፈቅድላችሁ ኢትዮጵያ ከሄዳችሁ ታያላችሁ። በጎጃም ኡራ ኪዳነ ምሕረት የምትባል በጣና ደሴት ውስጥ የምትገኝ ቤተክርስቲያን ናት። ቅዱሳት ስዕላት ኡራ ኪዳነ ምሕረት በቅርስነት ተመዝግባ ነው ያለች የኡራ ኪዳነ ምሕረት ቤተ መቅደስ። ያቺ ቤተ መቅደስ በጥንት በብዙ ሺህ ዓመታት በፊት የተሳሉ ቅዱሳት ስዕላትን እናገኝባታለን። እንዲሁ ደግሞ በሸዋ ክፍለ ሀገር የመርቆሬዎስ ስዕል አለ አይደል? ማህሌታውያን ማህሌት በሚያደርሱ ሰዓት የመርቆሬዎስ ፈረስ ከስዕሉ ላይ ይዘላል ማለት ነው። ጸሎት ማነው፣ ከበሮ በሚመታ ሰዓት፣ ከበሮ በሚጸፋ ሰዓት ማህሌታውያን ሲያሸበሽቡ ፈረሰኛው መርቆሬዎስም እዛው ላይ ሆኖ፣ ስዕሉ ላይ ሆኖ ማለት ነው። ይሄ ተአምር የሚሰሩ ስዕላት፣ ቅዱሳት ስዕላት አሉ። ሌላ ደግሞ አንዲት ክብራን ገብርኤል ይመስለኛል። አዎ፣ በእርግጠኝነት እዚያ ቤተ መቅደስ፣ እዚያ ደግሞ ቅዱስ ሉቃስ የሳላት እመቤታችን በስደት ጊዜ የጎበኘቻቸው ቦታዎች ላይም ያሉ ጥንታዊ ስዕላት አሉ። በአንድ በኩል ብቻ ነው የሚሳለው። አሁን አንዳንዴ አንዳንድ ስዕሎችን ስናይ በአንድ ገጽ ነው ማየት ያለብን። ቅዱሳት ስዕላት እንዲህ ነው የሚሳሉት፣ በአንድ ገጽ ማለት ለምሳሌ በዚህ ስታዩ፣ በዚህም በዚያም ስትሄዱ በአንድ ገጽ የሚያያችሁ መሆን አለበት ስዕሉ ማለት ነው። እና አንዳንዶቹ ደግሞ በተአምራት በአንድ በኩል በዚያም በዚህም ስትሄዱ የሚያዩአችሁ አሉ። አንዲቷ ስዕል እዛ አለች፣ በክብራን ገብርኤል ሄዳችሁ እዩ። ጥሩ። ቅዱሳት ዕለታት የመጨረሻው ነው ይሄ። ቅዱሳት ዕለታት አንድ መጽሐፍ አለ እዚህ ላይ ላስታውሳችሁ። ቅዱሳት በዓላት የሚል መጽሐፍ አለ። ማነው በዓላት የሚል መጽሐፍ ታውቃላችሁ? አዎ፣ ይሄ መጽሐፍ ነው። ጸሐፊው ዲያቆን ብርሃኑ አድማስ ነው። የእርሱ መጽሐፍን በደንብ ተመልከቱ። ስለ በዓላት በደንብ አድርጎ ይተነትናል። እንግዲህ በዓላትን፣ ቅዱሳት ዕለታትን ስናነሳ በቤተክርስቲያናችን በቤተክርስቲያናችን በነገረ ቅዱሳን ትምህርት ውስጥ ልዩ ትኩረት ቀን ሁሉ ተሰጥቶት ታቦት ሁሉ ተቀርጾለት የሚከበር አለ። ሰንበት አይደል? ሰንበት የክርስቲያኖች ሰንበት እሁድ ናት አይደል? ሰንበት እሁድ ናት። አሁን እንደውም አሁን የተለያዩ መምህራን ሲነግሩና በመጻሕፍት ያለውን በመረዳት እንጂ እኔ በአይን እጄ አላየሁትም። ሳማ ሰንበት የሚባል ቦታ አለ አለ
አለ አለ።
ቅዱስ ሰንበት የሚከብርበት ማለት የከበረ ሰንበት ይከብርበታል። በእርግጥ የደብረ ዘይት ይመስለኛል የደብረ ዘይት ጽላቱ ይወጣል ይከብራል ማለት ነው። እንግዲህ ያ የሚከብረው ዕለቲቷን ያከበረው እንግዲህ እግዚአብሔርንም ቅዱሳንንም እንኳን ብናነሳቸው ያከበራቸው እግዚአብሔር የሚከብርበት ነው። እያንዳንዱ ስማቸው ተጠርቶ የሚከብርበት ቢሆንም እነርሱን ያከበራቸው እግዚአብሔር የሚከብርበት ነው። ለምን? ለምሳሌ አንድን ቤት አንድን ህንፃ ብንመለከት ወይም አንድ ሰው ተመልክቶ እጅግ ቢያደንቀው አቤት ማማሩ ብሎ የህንፃውን ዲዛይን ሲያደንቀው እያደነቀ ያለው ማን ነው? ህንፃውን የሰራውን ባለቤቱን ነው፣ ሰሪውን እያደነቀ ነው። እኛ ቅዱሳንን ከፍ ከፍ ብናደርግ ሰሪያቸውን ያከበራቸውን ከፍ ከፍ ያደረጋቸውን ታምራት ቢያደርጉ እንኳን አሁን ለምሳሌ እነ ጳውሎስ ከቅዱሳን አርድእት መካከል ናቸው ቁጥራቸው። እነሱ ከልብሳቸው ጨርቃቸውን የቆረጡ ወስደው ድውያንን ይፈውሱ ነበር። እነ ጴጥሮስ በሐዋርያት ሥራ ምዕራፍ 5 ላይ እንደተገለጸው ጥላቸው ድዊ ይፈውስ ነበር። ሐሰት የተናገሩ በፊታቸው ይሞቱ ነበረ። ካህን ነበሩ። ተመልከቱ፣ ካህናት ሆነው ባላቸው ስልጣን በስጋም በነፍስም የመፍረድ ስልጣን ነበራቸው። እነ ሊቀ ሐዋርያት ቅዱስ ጴጥሮስ ሐናንያና ሰጲራ የተባሉ ሁለቱ ባልና ሚስት መጥተው ከሐዋርያት ኅብረት ለመተባበር ሲመጡ ከፊሉን ቀብረው ከፊሉን ይዘው መጥቷል፣ ሸሽገው ማለት ነው። እናም በውኑ የያዛችሁት በእውነት የሸጣችሁት ለእንዲህ ያክል ብቻ ነውን ብሎ ጴጥሮስ ጠየቃቸው ይላል። አዎን እግዚአብሔርን ብለው ማሉ ይላል። ያው እንደምታውቁት በቤተክርስቲያንም ትምህርት ፈጽማችሁ አትማሉ ይላል። በአዲስ ኪዳን መሐላ ፍጹም ክልክል ነው። ሐሰተኞች እውነትን ለማስረዳት እየመሰላቸው ይምላሉ እና የተቀስፈዋል፣ ሁለቱም ሞተዋል፣ ሐናንያና ሰጲራ። እና እርሱን ገናንነቱን ብንናገር፣ ተአምራቱን ብንናገር፣ ገድል ትሩፋቱን ብንናገር፣ ለምሳሌ 3000 ምዕመናንን አስተምሮ አጠመቀ ቅዱስ ጴጥሮስ በሐዋርያት ሥራ ምዕራፍ 2 ላይ ተገለጸው ብለን የእርሱን ድንቅ ስራ ስንናገር ልክ እንደ ዘመኑ ቲፖዞ ለመሰብሰብ አይደለም፣ የእግዚአብሔርን ድንቅ ስራ ለመናገር ነው። መንክር ግብሩ ለእግዚአብሔር፣ እግዚአብሔር ስራው ግሩም ድንቅ ነው ብለን የእግዚአብሔርን ገናንነቱን እንድናደንቅ፣ እንድናከብር፣ ልዕልናውን ከፍ ከፍ እንድናደርግ ነው። በእነርሱ ይላል። ምንድን ነው የሚለው? እግዚአብሔር በጻድቁ እንደተመሰገነ ወቁ ይላል ቅዱስ ዳዊት። በጻድቃን በቅዱሳኑ አድሮ የሚመሰገን ቅዱስ እግዚአብሔር አምላካችን ነው። ስለዚህ ቅዱሳት ዕለታት ብለን የምንጠራቸው ከሰንበት ጀምረን ሌሎቹን ደግሞ ግዝት በዓላት የሚባሉ አሉ፣ አበይት በዓላት የሚባሉ አሉ። አበይት በዓላት የሚባሉ 9 ናቸው። ንዑሳን በዓላት የሚባሉ 9 ንዑሳን በዓላት አሉ። አበይት በዓላት አሁን በነገራችን ላይ ጽንሰት አለ። ጽንሰቱ ለኢየሱስ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጸነሰበት መጋቢት ስንት ነው? 29 ነው አይደል? ነገ ጽንሰቱ አሁን ለምሳሌ ይከበራል። ጽንሰቱ፣ ልደቱ፣ ጥምቀቱ፣ ትንሳኤው እነዚህ አበይት በዓላት ናቸው። የጌታችን ናቸው ጠቅልለው 9ኙ አበይት በዓላት። እንደገና 9ኙ ንዑሳን በዓላት ደግሞ የሚባሉ የጌታ በዓላት አሉ። ሌሎች ደግሞ የቅዱሳን 30ውን ቀን መታሰቢያ የተሰራላቸው ቅዱሳን አሉ። ከቀን 1 ጀምረን ልደታ፣ ታዴዎስ፣ በዓታ፣ ዮሐንስ፣ አቡነ ገብረ መንፈስ ቅዱስ፣ ኢየሱስ፣ ስላሴ እያልን 30ውን ቀን መታሰቢያ የተሰጠላቸው አሉ። እዚህ ላይ ግን በደንብ እንደ ቤተክርስቲያን ልጅነታችን ማወቅ ያለብን ስግደት የሚሰገድባቸውና የማይሰገድባቸው ምንላቸው ዕለታት አሉ። ቅዱሳት ዕለታት፣ እነዚህ የከበሩ ዕለታት ጊዜ ለምሳሌ ሰንበት፣ ቅዳሜ፣ እሁድ፣ ግዝት በዓላት በሆኑት ለምሳሌ ቀን 29፣ 21፣ ቀን 12 አይሰገድም። ስግደቱ ለምሳሌ በምን አይነት መልክ ሊገለጽ ይችላል? በአስተብርኮ ወይም ማለት እጅ በመንሳት እንደዚህ፣ በአድንኖ ወይም በማጎንበስ ሊገለጽ ይችላል። አጋጣሚ ግን ለምሳሌ ስግደት ማነው ሕማማት በዋለበት ጊዜ የጌታ ሕማሙ ስለሚልቅ እነዚህ ዕለታትን ቅዱሳን አባቶቻችን ሊቃውንት በአባቶቻችን ሊቃውንት ፈቃድ የጌታ ሕማሙ ስለሚበልጥ በእነዚህ ዕለታት እንሰግድ ይሆናል። ይሄም በአባቶች በሊቃውንት፣ እንግዲህ ሁሉም ነገር የሚሆነው በሊቃውንት ስለሆነ ማለት ነው። በሊቃውንት በጎ ፈቃድ ወይም በእነርሱ ውሳኔ ይህ ሊሆን ይችላል። ነገር ግን በሌሎች በአዘቦት እንዲሁ በተለመዱ ጊዜያት በእሁድ፣ በቅዳሜ፣ በቀን 21፣ በቀን 29፣ በቀን 12 አይሰገድም። እነዚህን ዕለታት ማወቅ፣ ቅዱሳት ዕለታትን ማወቃችን ለምንድነው የማይሰገድባቸው? ክብር አይገባቸው ማለታችን አይደለም። በእነዚያ ዕለታት ደስታን ሐሴትን እናደርግ ዘንድ ይገባል ነው። የስግደታችን መልኩ ይቀየራል። ለምሳሌ እንዳልኳችሁ ነው። በአስተብርኮ፣ በአድንኖ ወይም በማጎንበስ፣ እጅ በመንሳት ቅዱሳት ስዕላትን እናከብራለን ማለት ነው። እንግዲህ ቅዱሳን ዕለታት የምንላቸው እኚህ ናቸው። ቤተክርስቲያናችን ግጻዌ የሚባል መጽሐፍ አለ እንደምታውቁት። ግጻዌ ላይ እያንዳንዱ ተዘርዝረዋል። መጽሐፈ ስንክሳር አለ። እያንዳንዱ ዕለታት እነማን ማን መቼ ይውላል የሚለውን እያንዳንዱ በዝርዝር አለ። ከዚያ እንመለከታለን። ለዛሬ እንደ መግቢያ ያነሳነው ይሄን ነው። ነገረ ቅዱሳን ይሄን ይመስላል እንደ መግቢያ። እዚህ ላይ የምታነሱት ጥያቄ ካለ ልቀ